የዘንድሮውን የትንሣኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው። በአንድ በኩል የሀገራችንን ትንሣኤ አሻግረን እያየን በተስፋ፣ በሌላ በኩል ከፊታችን የተደረደሩም ፈተናዎች ከትንሣኤው እንዳያስቀሩን ከባድ ትግል እያደረግን ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? ከላይ በመግቢያችን የገለጽነው ጠቅላይ ሚኒስትር ዶክተር አብይ አህመድ የፋሲካ በዓልን ምክንያት በማድረግ እንኳን አደረሳችሁ ካሉት መልእክት ውስጥ አንዱን አንቀጽ መዘን ነው። ሙሉውን እንደወረደ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉም።
ሸገር ኢንፎ።
የዘንድሮውን የትንሣኤ በዓል የምናከብረው በተስፋና በተጋድሎ መካከል ውስጥ ሆነን ነው። በአንድ በኩል የሀገራችንን ትንሣኤ አሻግረን እያየን በተስፋ፣ በሌላ በኩል ደግሞ ከፊታችን የተደረደሩ ፈተናዎችን ከትንሣኤያችን እንዳያስቀሩን ከባድ ትግል እያደረግን ነው። የኢየሱስ ክርስቶስ ደቀ መዛሙርት ጌታችን ስለ ሕማማቱ፣ ስለ ስቅለቱና ስለ ትንሣኤው ቀድሞ የነገራቸውን እውን ሆኖ እስኪያዩት ድረስ በታላቅ ተስፋና በከባድ ተጋድሎ ውስጥ ማለፋቸውን እናውቃለን። በተሰቀለ በሦስተኛው ቀን ክርስቶስ ሞትን ድል አድርጎ ከተነሳ በኋላም ለሐዋርያቱና ለተከታዮቹ የተገለጠው በአንድ ጊዜ አይደለም። ምክንያቱም በትንሣኤው ሰዓት አንዳንዶች አንቀላፍተው ነበርና፣ አንዳንዶቹ ደግሞ ስለመነሳቱ እርግጠኞች ስላልነበሩም ወደ ተቀበረበት ስፍራ አልሄዱም። እንቅልፍና ጥርጣሬው በጊዜ ሂደት ሲሸነፍ ግን ሁሉም የክርስቶስን ትንሣኤ ማየትና መስማት ችለዋል። የኢትዮጵያ ትንሣኤ ዛሬ ለብዙዎች ጨለማ መስሎ የሚታይ፣ ቢነገር የማይሰማ፣ ቢዳሰስ የማይጨበጥ መስሎ ሊቆጠር ይችላል። ዳሩ ግና ይሄ የሀገራችንን ትንሣኤ እውን ከመሆን የሚቀይር አይደለም። ሁላችንም ይሄን እውነት አይተንና በእጃችን ዳብሰን እስክናረጋግጥ ጊዜ ሊወስድ ይችል ይሆናል። ያ ጊዜ መምጣቱና እውን መሆኑ ግን አይቀርም። እስከዚያው ለጥቂቶች የሚታየው ቀስ በቀስ ለብዙዎች እየታየ በምዕራፉ ሀገራዊ ትንሣኤያችን እየተበሰረ ይቀጥላል። ከፊታችን ግንቦት ላይ የሚካሄደው ምርጫ የኢትዮጵያ ትንሣኤ ከሚበሰርባቸው ምዕራፎች አንዱ ነው። ለዘመናት ዲሞክራሲን ስንናፍቅ ኖረናል። መንገዳችን በጨለማና በሁከት፣ በሾህና በአሜኬላ፣ በስቃይና በሞት የተሞላ ነበረ። ነገር ግን ከሞት በኋላ ትንሣኤ እንደሚመጣ፣ ከስቃይ በኋላ ደስታ እንደሚከተል፣ ከጨለማ ወዲያ ብርሃን እንደሚፈነጥቅ ከኢየሱስ ክርስቶስ ትንሣኤ ተምረን ለሀገራችን ዲሞክራሲ መሳካት ተስፋ እንደሰነቅን የብርሃን ውጋጋኑ የሚታይበት የተራራው አናት ላይ ደርሰናል። በተመሳሳይ ለዓመታት በስስት ስንጠብቀው የነበረው በላብና በወዛችን የገነባነው የህዳሴ ግድባችን የመጨረሻ ምዕራፍ ላይም ይገኛል። በመጪው ሐምሌ ሁለተኛ ዙር የውሃ ሙሌት ለማድረግ ተዘጋጅተን በጉጉት እየጠበቅን እንገኛለን። ይበልጥ ወደ ተስፋችን በቀረበን ቁጥር ፈተናውም በርትቶብን ቆይቷል። እኛ በዚህ በኩል ምርጫ ለማድረግና ግድባችንን በስኬት ሞልተን ለማጠናቀቅ ከጊዜና ከሁኔታዎች ጋር ትግል ስናደርግ፣ ፈታኞቻችንም በሌላ አቅጣጫ እኛን የሚያሰናክሉበትን የመጨረሻ ድንጋይ ከመወርወር እንደማይቆጠቡ መዘንጋት የለብንም። ዛሬም ሽፍቶች በመንገዶቻችን ላይ አደጋ እየጣሉ ትንሣኤያችንን እንዳናይ የቻሉትን ያደርጋሉ፣ እያደረጉም ይገኛሉ። ወገኖቻችንን እየገደሉ ከመኖሪያ ቀያቸው እያፈናቀሉ ሰይጣናዊ ተልዕኳቸውን ገፍተውበታል። ወገባችን ዝሎ ከትንሣኤ ጉዟችን እንድንሰናከል ይፈልጋሉ። ዳሩ ግን ምንም ያህል የሞት በትራቸውን ቢሰነዝሩብንም ድርጊታቸው የክፋታቸውን ጥግ ከመግለጥ ውጪ በዚያ መንገድ የሚያሳኩት አንድም ዓላማ የለም። የጀመርነው ትግል እስከ ቀራንዮ እንደሚጓዝ በቅርቡ ይገባቸዋል። ለጊዜው የፈተኑን ቢመስላቸውም በመጨረሻ ኢትዮጵያዊነት አሸንፎ የሀገራችን ትንሣኤ ይበሰራል። ያኔም እነሱ ከትንሣኤው ብርሃን ፊት የመቆም አቅም እንዳይኖራቸው ሆነው ይወድቃሉ። ውድ ኢትዮጵያውያን፣ አሁን የቆምንበት ጊዜ የትንሣኤ ብስራቱ ከመበሰሩ በፊት ባሉት የመጨረሻዎቹ አስጨናቂ ቀናት መካከል ነው። በእነዚህ ቀናት ብዙ ነገሮች ይለዋወጣሉ። ከማንጠብቃቸው አቅጣጫዎች ጭምር ፈተናዎች ይመጣሉ። በክርስቶስ ዙሪያ ካሉት አንዳንዶቹ ውልደቱና እድገቱ፣ ትምህርትና ተአምራቱን፣ ግርፋትና ስቅለቱን እያዩ እስከ መጨረሻዋ ሰዓት በጽናት ቆይተዋል።
ቁጥራቸው ጥቂት ያልሆኑ ሰዎች ደግሞ ሄደው ሄደው ከትንሣኤው በፊት ባለው አንድ ሳምንት ውስጥ ከማመን ወደ አለማመን፣ ከመከተል ወደ መሸሽ፣ አንድ ገበታ ከመቁረስ አልፎ እስከ መስጠት በደረሱ የስሜትና የድርጊት ለውጦች ውስጥ አልፈዋል። ከትንሣኤው ዕለት በፊት ያለችውን ልዩ ቀን ኢትዮጵያውያን ቅዳም ስዑር፣ የተሻረች ቅዳሜ ይሏታል። ይህቺ ዕለት አወዛጋቢ ዕለት ናት። አወዛጋቢ ያደረጋት ብዙ ነገሮች ግልጽ ያልሆኑባት ቀን በመሆኗ ነው። ድል ያደረገው ማን ነው? አሳልፎ የሰጠው የአስቆሮቱ ይሁዳ ነውን? ለስልጣናቸው ሲሉ ፈርደው ለሮማውያን የሰጡት ሊቀ ካህናት ቀያፋና ሐና ናቸውን? ወይንስ በእስራኤል ላይ ያላቸው ጥቅም እንዳይነካ ሲሉ የሞት ፍርድ የፈረዱበት ሮማውያን ናቸው? ወይንስ ሁለቱም ተባብረው ለሞት ያበቁት ኢየሱስ ክርስቶስ ነው ያሸነፈው? አማኞችም ሆኑ በሩቅ ትምህርቱን ሰምተው ተአምራቱን አይተው ያደነቁ ሁሉ አንድ ተስፋ ነበራቸው። የመበለቷን የኢያኢሮስን ልጅና አልዓዛርን ከሞት ሲያስነሳ አይተዋል። ስለዚህ ክርስቶስ ወዲያውኑ ከሞት ይነሳል ብለው ጠብቀው ነበረ። አርብ አልፎ ቅዳሜ ሲተካ ግን ብዙዎች ተስፋ ቆረጡ። ክርስቶስ ከሞት ይነሳል የሚለው ነገር ውሸት መሰላቸው። ይበልጥ ተስፋቸው እንዲመናመን ያደረጉ ሁለት ተጨማሪ ምክንያቶችም ነበሩ። ጌታን አሳልፎ የሰጠው የአስቆሮቱ ይሁዳ በነገሩ ተጸጽቶ ብሩን ወርውሮ ቢጥልም ያመጣው ለውጥ ግን አልነበረም። እስከ አርብ ዕለት ድረስ በርታ በርታ፣ አፍርስ አፍርስ ሲሉት የነበሩት ሁሉ ከቁም ነገር አልቆጠሩትም ነበረም። ከውስጥ ሆኖ ለጠላቱ የሚሰራ ሰው ክብሩና ጥቅሙ ለአጭር ጊዜ መሆኑን አሳይቷል። በይሁዳ ድርጊት ቀያፋና ሐና ስቀዋል፣ ሮማውያንም ቀልደዋል። ይሁዳ የሰራው ነገር ስህተት መሆኑን ዘግይቶ ቢናገርም በነቀያፋና በሮማውያን ዘንድ ለውጥ አላመጣም። አልተጸጸቱም፣ አልተገረሙም። ይህ አማኞችን ግራ ያጋባ አንዱ ምክንያት ነበረም። ምን ቢተማመኑ ነው የይሁዳን ጸጸት ከቁብ ያልቆጠሩት? በቃ ነገሩ አልቋል ማለት ነው ብለው እንዲያስቡ አጋጣሚ ምክንያት ሆኗል። እንዲሁም አይሁድና ሮማውያን በየራሳቸው በክርስቶስ መቃብር ላይ ማኅተብ አሳርፈው ነበረ። ማኅተም የአንድ ነገር መጠናቀቅ ፈጽሞ መዘጋትን ያሳያል። ከተማይቱ በዚህ ወሬ ተናውጣ ነበረ። እውነቱን የያዙ ሰዎች ጥቂት ሆኑ። ጥቂት ብቻ ሳይሆኑም በሐሰተኞችና በሽብር ዜና ነዢዎች ድምፅ ተዋጡ። እውነት መንምና የምትበጠስ መሰለች። አንዶችም ለ3 ዓመት ከክርስቶስ ጋር በነበራቸው ቆይታ ያዩትንና የሰሙትን ሁሉ ካዱ። ተታለን ነበር ብለውም አመኑ። ብዙዎች የሐሰት ምስክሮች ሆነው መጡ። በደስታ የሰከሩበትና በነጻነት እልል ያሉበትን ወቅት ዘነጉት። በዕለተ አርብ አይሁድና ሮማውያን ያሳዩት ጭካኔ የብዙዎችን ልብ ሰለበው። ከክርስቶስ ጋር ሲተባበር የተገኘ ቤቱ ይበረበራል፣ ሀብቱም ይመዘበራል፣ አንገቱም ይቆረጣል ተብሎ የታወጀው አዋጅ የብዙዎችን ሐሞት አፈሰሰው። ብዙዎች መከዳታቸው ብቻ ሳይሆን እውነቱን የተቀበሉት ጥቂቶች እንኳን በአደባባይ ለመመስከር ፈሩ። ቅዝምዝሙንና ክፉን ቀን ከመጋፈጥ ይልቅ ጎንበስ ብለው ማሳለፍን መረጡ። ጎርፉ እስኪያልፍ እንደ ወንዝ ዳር ቄጤማ ድምፅ አጥፍተው መነጠፍን ወደዱ። ቅዳሜ እንዲያለችው ቀን ነበረች። እጅግ አወዛጋቢ ቀን፣ ደግሞም እጅግ ረጅም ጊዜ ነበረች። የመከራ ቀን ረጅም ነው እንደሚባለው ከአርብ 9 ሰዓት እስከ እሁድ እኩለ ሌሊት ወደ 33 ሰዓት ትሆናለች። ሮማውያን የእስራኤል ነገር አለቀ ብለው ደመደሙ። አይሁድ የወንጌል ነገር አበቃላት ብለው ፈጸሙ። አማኞች ግን በሁለት ሐሳብ ተወጥረው ቀሩ። በአንድ በኩል በውዥንብር፣ በሌላ በኩል ደግሞ በተስፋ። እምነታቸው ወደ ተስፋ እንዳይወስዳቸው ውዥንብሩ ይጠልፋቸዋል። ውዥንብሩ ጠልፎ እንዳያስቀራቸው እምነታቸው ተስፋ ይጭርባቸዋል። ኢትዮጵያ ያለችበት ወቅታዊ ሁኔታም ከስቅለት በኋላና ከትንሣኤ በፊት ያለችውን ቅዳሜ ትመስላለች። በውዥንብርና በተስፋ መካከል የምትንዠዋዠው ቅዳሜ፣ በአንድ በኩል በአርብ ዕለቱ ጭካኔ የምትሳቀቅ፣ በሌላ በኩል ደግሞ የእሁዱን ትንሣኤ ይመጣ ይሆን ብላ የምትጠብቅ፣ በአንድ በኩል ሀገር ማጥፋት የሚፈልጉት ሮማውያን የገዛ ሀገራቸውን ለጊዜያዊ ጥቅም ብለው ከሚያፈርሱት የአይሁድ ማህበር ጋር ሆነው የፈጠሩት ግንባር አሸንፎ ይሆን ብላም የምትጠራጠር፣ በሌላ በኩል ደግሞ በውስጧ ባለው እምነቷ ለመጽናት የምትጥር። ቅዳሜ ከጠዋት ወደ ተስያት፣ ከተስያት ወደ ምሽት እየተራዘመ ሲሄድ እሁድ እስከ መጨረሻው የቀረች መስላ ነበረ። የሞት ቀን ሲረዝም የትንሣኤ ሌሊት መቼም የማይደርስ መስሎ ነበረ። ግን እንደዚህ አልሆነም።
ምን ቢረዝም ቅዳሜ ያልቃል። የሐሰት ጉም ምንም ያህል አየሩን ቢሞላው የእውነት ፀሐይ ስትወጣ ግና ይተናል። ኢትዮጵያ አሁን ከከበቧት መከራዎች፣ ግድያዎች፣ ውዥንብሮችና ጩኸቶች በላይ ናት። በእርግጥ እንደ ቅዳሜ ስዑር የውዥንብር ጊዜ የረዘመ መስሎ ይሰማል። ምን ቢረዝም ግን መጨረሻ አለው። ሳይጨርስ ይጨርሳል። የይሁዳ የውስጥ ተንኮል፣ የነ ሊቀ ካህናት ቀያፋ የቡድን ሥራ፣ የሮማውያንም ሀገር የማፍረስ ዓላማ እሁድ እኩለ ሌሊት ብትንትኑ ወጣም። ክርስቶስ ሞትና መቃብርን ድል አድርጎ ሲነሳ ታሪኩ ሁሉ ተቀየረም። ያለቀ የመሰለው ነገር ሁሉ እንደገና ተጀመረ። የተዘጋው መቃብር ተከፈተ። የተቆረጠው ተስፋ ተቀጠለ። አሸናፊዎቹ ተሸናፊ ሆኑ። የተዘጋው መቃብር የታተመውም ማተም ከንቱ ሆኖ ቀረ። ቅዳሜ ተሻረች። ስሟም የተሻረችው ቅዳሜ ተባለች። የትንሣኤዋ እሁድ ግን ተሾመች። ቅዳሜም አበቃች። እሁድ ግን ይኸው እስከ ዛሬ እንደቀጠለች ትገኛለች። በየዓመቱ በድምቀትና በእልልታ እናከብራታለን። የኢትዮጵያ ትንሣኤም እንደዚሁ ነው። ከውዥንብሯ ቀን በኋላ ይመጣል። አሸነፍናት ያሏትን ሁሉ ድል አድርጋ፣ የተዘባበተባትን ሁሉ ከፋፍታ፣ የተገነዘችበትንም አውልቃ ጥላ፣ ባዶ መቃብር ትታ ተነስታ እናያታለን። የተወሩት የሐሰት ወሬዎች ሁሉ እውነት ይመስላሉ። ያለነው ቅዳሜ ውስጥ ስለሆነ ነገ የኢትዮጵያ ትንሣኤ ሲሆን ግን እነዚህ አየሩን የሞሉት ወሬዎች ሁሉ ሐሰት መሆናቸውን ዓለም ሁሉ ያያል። የተፈጸሙብን ግፎችና የተደረጉብን ስቅላቶች ሁሉ ኢትዮጵያን ለማስቆም ያሰቡ መሆናቸውን ትውልድ ሁሉ በግልጥ ይረዳል። ኢትዮጵያ ሁሉን አሸንፋ ትነሳና ጠላቶቿን ሁሉ ታሳፍራለች። ይህ አይቀርም። ይህ የኢትዮጵያ እውነት ነውና። በድጋሜ መልካም የትንሣኤ በዓል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 23 ቀን 2013 ዓመተ ምህረት ሲሉ ጽሑፋቸውን አጠናቀዋል ጠቅላይ ሚኒስትሩም።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ እናንተም አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ደግመን እንዲህ እንላለን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን በሰላም በጤና በፍቅር ለብርሃነ ትንሣኤው አደረሳችሁ ማለት እንወዳለን።